እንደምን ሰነበታችሁ? በቸርነቱ በምሕረቱና በይቅርታው ጠብቆ ለዚህ ሰዓት ያደረሰን ቸሩ አምላካችን እግዚአብሔር የተመሰገነ ይሁን። እናንተንም እዚህ አቆይቶ እኔንም ካለሁበት አምጥቶ በዚህ በተቀደሰው ስፍራ ተገናኝተን ለመማማር ያበቃን አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ ቁጥር 9 በዛሬው በቅዳሴያችን የተነበበልን ወንጌል ነው። ያው እንደምታውቁት ቤተ ክርስቲያናችን የስርዓት ቤት ናት፣ ስንዱ እመቤት ናት። በተለይም ደግሞ ኢትዮጵያዊው ሊቅ ቅዱስ ያሬድ ከእግዚአብሔር ባገኘው ጸጋ ከዓመት እስከ ዓመት ያለውን በቅድስት ቤተ ክርስቲያን ውስጥ በቅዳሴው በየሰንበቱ እንዲሁም በበዓላቱ የሚነበቡትን ምንባባት እንዲሁም ደግሞ የሚቀደሰው ቅዳሴ ምን እንደሆነ ከዓመት እስከ ዓመት ያለው ያው ተሰርቶ የተቀመጠ ነው፣ ወጥ ነው። እኔ እንደፈቀድኩኝ ብድግ አድርጌ ይህንን ላንብብ፣ ይህንን ልቀድስ ማለት አልችልም። በዕለቱ ምን መቀደስ እንዳለበት ከዕለቱ ጋር የሚሄድ ምንባባት ሁሉ አስቀድመው ተዘጋጅተዋል። ይህን እንግዲህ የቀደሙት አባቶቻችን ሰርተውልን ስለሄዱ ዛሬ እኛ አንቸገርም። ወቅቱ የክረምት ወቅት ነው። አሁን እኛ ያለነው እዚህ አሜሪካን ስለሆነ ምናልባት እንግዲህ ወደፊት ለውጩ ዓለም የተለየ ግጻዌ ካልተዘጋጀ በስተቀር፣ ምክንያቱም አሁን እዚህ ፀሐይ ነው፣ ወደ ኢትዮጵያ ስንሄድ ደግሞ ምንድን ነው? ዝናብ ነው አይደለ? ዝናብ ነው። አንዳንድ ጊዜ እዚህ ላደጉ ሕፃናት፣ ተወልደው ላደጉ ወይ ኢትዮጵያንም ላላዩ ላላወቁ ለምንድን ነው ወቅቱ ነው ወይ ክረምት ብለን በዝናብ በዘር እየተመሰለ የተገለጸውን ስናስተምራቸው እነሱ የሚያዩት አዎ ኃይለኛውን ሙቀት የሚኖሩበትን ኃይለኛውን ሙቀት ስለሆነ ካለው ጋር ስለማይሄድላቸው ግራ ሊጋቡ ይችላሉ። ግን ግጻዌው የሚሰራው በየት ነው? ልክ የሀገራችንን የአየር ጠባይ ተከትሎ ነው። በክረምት በዝናብ ወቅት፣ በበጋ በፀሐይ ወቅት፣ በአበባው በጸደይ ወቅት በእንደዚያ የተሰራ ነው። ስለዚህ ያው በዓይነ ሕሊናችን ሁላችንም ወደ ሀገራችን ሄደን በዚያ ያለውን የአየር ንብረት ነው የምንቃኘው። ስለዚህ ክረምት ነው። በዚያ በክረምቱ የተዘጋጀ ስለሆነ እኛም ያንን ይዘን ነው። ስለዚህ በክረምት ወቅት የሚነበቡ ምንባባት አሉ። ከነሱ ምንባባት ውስጥ ነው እንግዲህ ይሄኛው አንዱ ነው። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 9 ያለውን አነበውና በዚያ ላይ እንነጋገራለን። በዚያን ቀን ኢየሱስ ከቤተ መቅደስ ወጥቶ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ምሳሌውን ከመሰለ በኋላ መደምደሚያ ያደረገው የሚሰማ ጆሮ ያለው ይስማ። አሁን እዚህ ያለነው ይህ ቃል ሲነገር የምንሰማ ልንሆን ይገባል። የሚሰማ ጆሮ ሊኖረን ያስፈልጋል። የሚሰማ ጆሮ ያለው ይስማ። የሚሰማ ጆሮ፣ ያለ ጆሮ የተፈጠረ የለም። ግን ጆሮአችን ልንሰማበት ይገባል። አንዳንድ ጊዜ ሰው እያወራልን እየተናገረ ጆሮአችን ምን ይሆናል? ይሰማል፣ ግን የለን ምን እንደተባለ ምን እንደሚናገር አናስተውልም። ስለዚህ አሁን የሚሰማ ጆሮ ያለው ይስማ ማለት የሚያዳምጥ፣ መስማት ማዳመጥ የተለያዩ ናቸው። መስማቱን ጆሮ ስላለን የሚነገረውን ነገር ልንሰማ እንችላለን። ግን ማዳመጥ ማስተዋልንም ይይዛል። በማስተዋል መስማት ይኖርብናል። በማስተዋል ችግራችን ቃለ እግዚአብሔር በሚነገርበት ወቅት፣ ቧልት በሚነገርበት ጊዜ ያለው የተለያየ ነው። ለቧልቱ፣ ለተረቱ፣ ለዚህ ዓለም ፌዝ ጆሮቻችን ይነቃሉ፣ ልባችን ይመሰጣል፣ አትኩሮት እንሰጠዋለን። በነቃ ሁኔታ ነው የምንከታተለው። ይህም መቼም ሁላችን የምናስተውለው ነው። ቀልድ የሚቀልድልን ሰው ሲመጣና ደረቅ ቃለ እግዚአብሔርን የሚናገረው ሲመጣ እኩል አይደለም አይደለ? ለምንድን ነው ይህ የሚሆነው? ምክንያቱ ምንድን ነው? አንዳንድ ጊዜ ፈልገነው እንኳ አይደለም። እስቲ የእግዚአብሔርን ቃል ማዳመጥ አለብኝ፣ በትኩረት መከታተል አለብኝ፣ ሕይወቴን ለመለወጥ ቃሉ ወደ ውስጤ መግባት አለበት ብለን ወስነን ለማዳመጥ ብለን ግን የእንቅልፍ ሰመመን ይዞን ይሄዳል። ሀሳባችን ተነጥቆ ሌላ ቦታ ይሄዳል። እቤት ውስጥ ይገባና ጓዳ ማስተናገድ ይጀምራል። የጎደለው ነገር ትዝ የሚለን እንደው የረሳነው ሌላም ቀጠሮም ካለ የምናወጣበት የምናወርድበት እንደዛ ነው የሚሆነው። እዚህ ቁጭ ብለን አሁን እንኳን እንደዛ ነው አይደለ ፈተናው የሚመጣው። ቀልዱ ቧልቱ ሲሆን ሁሉ ነገር ይረሳል። በቃ እንደው እንዳለ ሀሳባችን ሁሉ ወደዛ ነው የሚሆነው። ለምንድን ነው ዘላለማዊ ሕይወት የሚገኝበት ቃለ እግዚአብሔርን ለማዳመጥ ይህን ያህል ስልቹ የሚያደርገን ወይም ደግሞ ሀሳባችንን ስሜታችን ተነጥቆ ሌላ ቦታ የሚሄድበት ምክንያቱ ምንድን ነው ብለን ልንጠይቅ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ ሲመስል ይህን ለማስገንዘብ ነው። ዘር አሁን ዘሩ ገበሬው ዘር የሚዘራው በመምህራን ነው የሚመሰለው። ማንም የእግዚአብሔርን ቃል የሚናገር ሁሉ በዘሪው ነው። አሁን እኔም ዘር እየዘራሁ ነው። ሌላም የእግዚአብሔርን ቃል የሚናገር የሚያስተምር መምህር ሁሉ ዘር ዘሪ ነው። ዘሩ በሚዘራበት ጊዜ ዋነኛው ገበሬ እንግዲህ የሁሉም የዘሩ ባለቤት እግዚአብሔር ነው። መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጾ መጥቶ ያስተማረውን የዘራውን ያንን ነው። መምህራንም ከሌላ አምጥተው አይደለም፣ እርሱ የሰጣቸውን ያቀበላቸውን ነው። ነገር ግን ሁሉም የእግዚአብሔርን ቃል የሚዘራ የሚናገር መምህርን ይመለከታል። ዘሩ በእያንዳንዱ በሰማያኑ ልቦና፣ እናንተ የእግዚአብሔርን ቃል ለመስማት የተዘጋጃችሁ ናችሁ። እንግዲህ እዚህ ውስጥ እንኳን ላለነው ሰዎች የትኛው መሬት ነው ዘሩ የተዘራበት መሬት በአራት ተከፍሏል። የመጀመሪያው ዘሩ ያረፈው መንገድ ዳር ነው። መንገድ ዳር፣ መንገደኛ ልቦና፣ መንገደኛ ሕሊና፣ ቅድም ያልነው ነው። መንገደኛ ሕሊና አለ፣ መንገደኛ ልቦና አለ። እንደዚህ አይነት ልቦና ላይ ቃሉ ቢዘራ ማንም አያደምጠውም። ሲናገር ቢውል ሲያስተምር ቢውል አንድም ቃል ወደ ውስጥ ጠልቆ አይገባም። ለምን? ሕሊናው ሄዷል። መንገደኛ ሕሊና ሆኗል። ወፍ የተባለ ዲያብሎስ እየለቀመ ይወስደዋል። ለምን? የኛ ሕሊና መንገደኛ ስለሆነ፣ ሐሳባችን እዚህ ስላልሆነ። ስለዚህ ሐሳባችሁን ሰብስባችሁ አድምጡ። ሐሳባችሁን ወደ ሌላ የሚወስደውን ምክንያቶችን እነዚያን አስወግዱ። እጅግ በጣም ተቻኩሎ የመጣ ሰው የምንነግረውን እንኳን ለማዳመጥ ጊዜ አይሰጥም። በቃ ቸኩያለሁ፣ የምትለኝ ንገረኝ ንገረኝ፣ ልስማና ልሂድ ነው የሚለው። የተቻኮለ ነው የሚሆነው። በረጋ መንፈስ ሆኖ አይከታተልም። ስለዚህ መንገደኛ ሕሊና ያለው ሰው የተዘራው ዘር በሱ ውስጥ እንዳይበቅል ወፍ የተባለ ዲያብሎስ ያንን ለቅሞ ይወስደዋል። እነሆ የዘሪውን ምሳሌ ስሙ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተርጉሞልናል። ቁጥር 18 ላይ የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል። ክፉ የተባለው ዲያብሎስ ነው። በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው ብሎ ተርጉሞ አስቀምጦልናል። ሁለተኛው በጭንጫ ላይ የተዘራው ጭንጫ መሬት ማለት ትንሽ አፈር አለው፣ ግን ድንጋያማ ነው። አንድ ተክል በእንዲህ አይነት ቦታ ላይ ዘሩ ቢወድቅ ለጊዜው ትንሽ መሬቱ አፈር ስላለው ማደግ ይጀምራል። ግን ስር አይኖረውም። ፀሐይ በመጣ ጊዜ ይጠወልጋል። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። አሰማም የተለያየ ነው ማለት ነው። በደስታ የሚቀበል ደግሞ ሰው አለ። ምናልባት መምህሩ አስተማሪው ነገሮችን እያዋዛ የሚያስተምር ቀልብን የሚስብ በሚሆንበት ጊዜ ያው በደስታ ሆነን እንሰማዋለን። ከመምህራን መምህራንም አነጋገራቸው፣ ስብከታቸው ይለያያል። እንደው የዛሬው መምህር እንዴት አድርጎ እያዋዛ ነው ያስተማረው፣ እንደው ስሜቴን ሁሉ ገዝቶት ነበር የሚያሰኝ ይሆናል። አዎ፣ ለጊዜው ቃሉን ደስ ብሎት የሚሰማ ሰው ደስ ብሎት ስለሰማ ስሜቱን የሚገዛ መምህር ሲያስተምር በመስማቱ ምክንያት የተነሳ ቃሉን ለመስማት አእምሮ የተሰበሰበ ቢሆንም ነገር ግን ፍሬያማ ሊሆን አይችልም። ለምን አለ? ለጊዜው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ደስ ብሎት የእግዚአብሔርን ቃል የሚሰማ ሰው እንደው በቃሉ ደስታን አግኝቻለሁ የሚል ጊዜያዊ እርካታን ነው የሚያገኘው፣ ጊዜያዊ ደስታን ነው የሚያገኘው። ወደ ውስጡ ወደ ሕይወቱ ጠልቆ እስካልገባ ድረስ በጊዜያዊ ስሜት ብቻ የሚወሰድ ከሆነ መከራ በመጣ ጊዜ አይጸናም። በፀሐይ የተመሰለው መከራ ነው። ፀሐይ በወጣ ጊዜ ያ ስር ያልሰደደው ተክል ወዲያውኑ እንደሚደርቅ ሁሉ በደስታ የእግዚአብሔርን ቃል ሰምቶ በሃይማኖት ውስጥ ተተክሎ የሚኖር መስሎት፣ አዎ ብዙ ሰዎች በእንዲህ አይነት ሁኔታ ይጓዛሉ። በቤተ ክርስቲያን ውስጥ የተተከሉ ይመስላቸዋል። ጌታ ግን እንደተናገረው አይደለም። ጊዜያዊ ነው፣ ስሜታዊ ነው። ሃይማኖትን በስሜት ልንከተለው የሚገባ አይደለም። ስለዚህ መከራ በመጣ ጊዜ የማይጸና ያ የተዘራው ቃል በሱ ሕይወት ውስጥ ስራ ሰርቷል አይባልም። በደስታም ጊዜ በመከራም ጊዜ በሐዘንም ጊዜ በደስታም በሁሉም ጸንቶ ሲገኝ ነው ቃሉ በውስጡ የተዘራው ፍሬያማ ሆኗል የሚባለው። ወደ ሶስተኛው የመሬት አይነት በእሾህ መካከል የተዘራ ብሎ በምሳሌ የገለጸው ነው። ጌታችን አሁን ይህንንም ተርጉሞታል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። እሾሃማ መሬት፣ መሬቱ ጥሩ ነው። አሁንም መሬት ልቦናችን ነው ብለናል። የእያንዳንዱ ሰው ሕሊና ልቡና በእነዚህ በተለያዩ ምሳሌዎች ተገልጿል። የእግዚአብሔር ቃል ሲወድቅ በውስጡ ስራ ይሰራል። ብዙ ጊዜ በጎ ሕይወት ያላቸው ክርስቲያናዊ ሕይወታቸው ለሌሎች እንደው መልካም አርአያ የሚሆን ብዙዎች እነሱን የሚጠቅሷቸው እንደ ገሊት እንደ ገሌ የሚባሉ ነገር ግን ፍሬያማ ለመሆን በእግዚአብሔር ዘንድ ውጤታማ ሆነው ባለ 30 ባለ 60 ባለ 100 እንደተባሉት እንዳይሆኑ የሚያደርጋቸው አለ። ሌላው የማያውቀው በእነሱ ዘንድ ግን ያለ፣ ይሄም በእሾህ የተመሰለው ነው። እሾህ የዚህ ዓለም ባለጠግነት፣ የዚህ ዓለም ፍቶት፣ ፍላጎታችን በብዙ እሾህ የታጠረ ነው። የስጋ ፈቃዳችንን የስጋ ፍላጎታችንን ማሸነፍ ካልቻለን ውጤታማ አንሆንም። ብዙ ጠንካራ የተባሉ ክርስቲያኖች በገዛ የስጋ ፈቃዳቸው ተሸንፈው እንደሚወድቁና ለውጤት ለድል እንደማይበቁ ከብዙ ታሪክ የምናየው ነው። ስለዚህ ይሄ የባለጠግነት የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። አራተኛው በመልካም መሬት የተዘራው ይህ ቃሉን ሰምቶ የማያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። ስለ ቃሉ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንግዲህ እኔና እናንተም ዘወትር የእግዚአብሔር ቃል የሚነገረው እንደ አራተኛው መልካም መሬት እንዲሆን ነው። ልቦናችን መልካም መሬት እንዲሆን ነው። ሁልጊዜ በመስማት የህይወት ለውጥ ልናመጣ እንችላለን። እኔ ከዕለት ዕለት ከጊዜ ጊዜ በህይወቴ ምንም አይነት ለውጥ ማየት አልቻልኩኝም። ስለዚህ መመላለሴ ለከንቱ ነው። ለምንስ ወደ እግዚአብሔር ቤት እመጣለሁ? ዛሬም በእኔ ውስጥ ያለው ህይወት ያው ነው፣ ነገም እንደዚያው ነው። ከርሞ ጥጃ እንደሚባለው ነኝ። መመላለሴ ወደ እግዚአብሔር ቤት መምጣቴ አስፈላጊ አይደለም ብለው ወደ እግዚአብሔር ቤት መመላለስን እንደ ከንቱ ነገር የሚቆጥሩ ብዙ ሰዎች ናቸው ያሉት። እኔ እንደው ለእንደነዚህ አይነት ሰዎች ምንም እንኳን አዎ የህይወት ለውጥ ብዙ ጊዜ ተመላልሰው ባያመጡ ባናመጣም ከእግዚአብሔር ቤት መራቅ ግን መፍትሄ አይሆንም። ከቃሉ መራቅ መፍትሄ አይሆንም። ዕለት ዕለት በቤቱ በመገኘት ግን ሳናውቀው ከእኛ ከላያችን ላይ የሚነሳ በቃሉ ደግሞ ከዕለት ዕለት እየተቀረጽን የምናድግም ልንሆን እንችላለን። አንድ ምሳሌ አለ። አንድ የቆሸሸን ብርጭቆ በሁለት መንገድ ቆሻሻውን ከላይ ማስወገድ ይቻላል። የመጀመሪያው ንጹህ በሆነ ውሃ ውስጥ ያንን የቆሸሸውን ብርጭቆ እንዲሁ ውስጡ እያጠለቅን ብናወጣው በአንድ ጊዜ ንጹህ አይሆንም አይደለም። በመጀመሪያው ላይ የተወሰነ ቆሻሻ ምን ይሆናል ማለት ነው? ከላዩ ይለቅ። እንደገና መልሰን ስንከት በጣም በተደጋጋሚ እዚያ ውስጥ ንጹህ ውሃ ውስጥ እየከተትን ብናወጣው መጨረሻ ላይ ምን ይሆናል? ንጹህ ይሆናል። ሁለተኛው መንገድ ደግሞ ያው ያንን በደንብ አድርጎ ሽት አድርጎ በአንድ ጊዜ ማጠብ ነው። አንዳንድ ሰዎች በአጭር ጊዜ ፍጹም የህይወት ለውጥ ያመጣሉ። ፍጹም ህይወታቸው ይለወጣል። ወደ ቅድስና ህይወት ይሄዳሉ። እንደነ ሙሴ ጸሊም ያሉት የሙሴ ጸሊምን ታሪክ የምታውቁ ትኖራላችሁ። አስቀድሞ የነበረበት ህይወት እግዚአብሔርንም የማያውቅ፣ እንደውም ለጨረቃ ለሚያመልኩ ሰዎች እሱ ያደረ አገልጋይ የነበረ፣ በጡንቻው የሚመካ፣ በአንድ ቀን አንድ በግ ጨርሶ የሚያድር፣ እንግዲህ ምን ያህል አንድ ሰው አንድ በግ በልቶ የሚያድር ከሆነ ሎቱ ስብሐት ይሄ ምን አይነት ሰው ነው ነው አይደለም የሚያሰኘው። አንድ ቀን ወይን ጠጅ በቃ ጠጥቶ የሚያድር፣ በዚህም ላይ ደግሞ ዘማዊ፣ በብዙ ሰዎች እጁ በደም የተጨማለቀ ሰው። ይህ ሰው በአንድ ወቅት ሰዎች ሲያወሩ እዚህ በገዳመ አስቄጥስ ያሉ መነኮሳት የተባሉ ሰዎች እግዚአብሔር የተባለውን እኮ ያዩታል ይባላል አሉት። እሱ ስለ እግዚአብሔር የሚያውቀው ነገር የለም፣ ግን አምላክን ያያሉ፣ የሰማይና የምድርን ፈጣሪ ያነጋግሩታል የሚለውን ሲሰማ ያው በጡንቻው አይደለም የሚያስበው፣ በጣም ጉልበተኛ ነው። ሁሉን ነገር በጉልበት የሚያገኝ መስሎ የሚሰማው ነበርና እንደዛ ነው እንዲ ያለ። አዎ ሄጄ ይሄንን ፈጣሪ የሚያነጋግሩትን በሉ እኔም እንዳየው እንዳነጋግረው አድርጉ ብዬ አስገድጄ ይዛቸዋለሁ ብሎ ቀጥታ ወደ እነሱ ዘንድ ነው የሄደው። እዛ በሄደበት ጊዜም አባ ኤስድሮስ የተባሉትን አባት ነው ያገኘው። የገዳሙ አበምኔት እናንተ እግዚአብሔርን የዓለም ፈጣሪን እንደምታነጋግሩት እንደምታዩት ሰምቻለሁና በቀጥታ ላናግረው ላየው እፈልጋለሁ፣ አምጡልኝ አላቸው። ይቻላል፣ ነገር ግን አሁን አረፍ ይበሉ፣ ቀስ በቀስ ነው፣ በአንድ ጊዜ አይደለም። ምንም ይሁን ብቻ የምታሳዩኝ ከሆነ መልካም ነው አለ። እሺ እዚህ አረፍ ይበሉ። የሚያሳዩት ሰው እንዴት እንደሚያዩ የሚያሳዩትን ሰው መድባለሁ ብለው አባ መቃርስን ነገሩት። አባ መቃርስ እንግዲህ ለሙሴ ጸሊም ጸሊም የተባለው ፊቱ የጠቆረ ስለነበረ እነሱ ጥቁሩ ሙሴ ለማለት ነው። እና እግዚአብሔርን ማየት ነው የምፈልገው ብዬ ነው የመጣሁት። መቼ ነው የምታሳዩኝ? ታየዋለህ። ለማየት ግን እሱን ለማየት ምን ማድረግ አለብህ? መጾም አለብህ። ለዚህ ሰው አንድ በግን በቀን በልቶ የሚጨርስን ሰው ትጾማለህ ሲሉት ምን ያህል እንግዲህ ከባድ እንደሆነ ተመልከቱ። እሱ ግን ያን ያክል ለሆዱ ተገዢ የነበረ ሰው ለማየት ከመፈለጉ የተነሳ እሺ እችላለሁ፣ በቃ ምንም አልበላም አልጠጣም ቆያለሁ። እሱን እንግዲህ ለማነጋገር ለማየት ደግሞ እነዚህን ማንበብ አለብህ፣ እንዲህም ደግሞ መጸለይ አለብህ። አደርጋለሁ። አሁን በማግስቱም ሲመጣ ይሄን ያህል እስከዚህ ያህል ጊዜ ድረስ ደግሞ አሁንም መጾም አለብህ። አሁን የምታየው ጊዜ ነው። መቼ ነው እንነግርሃለን። እንዲሁ ቶሎ አይደለም የሚታየው፣ አለው process። ያ ሲያልቅ ነው ብለውት ነው እንግዲህ ከዛሬ ነገ እንግዲህ ያለው እያለ ሲጾም ሲያስተምረው ቃሉን ይህንን ጸልይ ሲለው አሁን ጊዜያት እያለፉ መጡ። ቀስ በቀስ የሚማረው ትምህርት የሚያነበው ነገር እነሱ የሚያስተምሩት የሚነግሩት ውስጡን ምን እያደረገው መጣ? እየለወጠው እየለወጠው መጣ። መጨረሻ ላይ እንግዲህ ይህ ሰው ነው እንግዲህ አጭር ጊዜ ውስጥ ሙሉ ለሙሉ ምን ሆነ? ተለወጠ። እባብ እርግብ ሆነ ማለት ነው። የዛን አይነት ለውጥ ነው ያመጣው። በዛ ውስጥ በገዳመ አስቄጥስ ከ600 በላይ የሚሆኑ መነኮሳት አሉ። የእነሱ አበምኔት አለቃ እስከ መሆን ደርሷል። ኋላ እንደውም ወደ ቅስና እንዲቀበል ተፈልጎ፣ ምክንያቱ በገዳም ውስጥ ካሉት ሁሉ እንደሱ ትሁት፣ የሚገርም እኮ ነው። እንደሱ ጿሚ፣ እንደሱ ጸላይ፣ እንደሱ ያለ ጻድቅ ቅዱስ ሰው ስላልተገኘ ሁሉም በቃ በእርሱ ስለ እርሱ የሚመሰክሩ ሆኑ። ቅስናን መቀበል አለበት፣ ለእሱ የሚገባው ነው ብለው ጳጳሱ መጥተው ጵጵስና እንዲሰጡት በተጠየቁበት ጊዜ ወደ እሳቸው ወደ ጳጳሱ ዘንድ ቅስና እንዲሰጡት ሲሄድ ጳጳሱ ሌሎቹ የነገሯቸውን ነገር እሳቸውን በራሳቸው ሊፈትኑ ፈለጉና ይሄ ነው ቅስና የሚቀበለው አሉ። እሱ አንገቱን ደፍቶ ወደ እሳቸው ቀርቧል። ይሄ መልኩ የጠቆረ ውስጡም እንደዚሁ የጠቆረ ነው። ይሄን ለዚህ እንኳን እኔ ቅስና አልሰጥም ይላሉ። ወዲያውኑ እሱም አንገቱን ደፍቶ መለስ ብሎ አዎ አንተ እውነታቸውን ነው፣ አንተ እኮ ለዚህ ታላቅ ክብር የምትገባ አይደለህም። እንዴት አይነት ደፋር ነህ! እነሱ እንኳን ውሰድ ብለው እንትን ቢያደርጉህ እንዴት ነው አንተ ለዚህ ታላቅ ክብር እበቃለሁ ብለህ መቅረብህ እያለ በቃ የነበረውን ኃጢአት ትክክል ነው። አዎ እግዚአብሔር እንደው ወቀሰኝ፣ የማይገባኝ ሰው የማይገባኝን ክብር ባገኝ እያለ ውስጡን እየወቀሰ በቃ በውስጡ እየታጠበ ነው የነበረው። ኋላ ላይ በትህትና መመለሱን ያዩት ሊቀ ጳጳሱ ተመለስ ልጄ፣ አንተ አዎ ውስጥህ ንጹሕ የሆነ ሁላችን እንዳንተ ልንሆን የሚገባል፣ እንዳንተ የነጻ ማን አለ? ያንን ተረድተው በቃ በዚያች ቅጽበት ተረድተው ያው ቅስናውን ሾመውት ከ600 በላይ ለሚሆኑት የገዳማውያኑ አለቃ ሆነ። ተመልከቱ፣ ይህን ሰው በአንድ ጊዜ የታጠበ ማለት ነው። እግዚአብሔር እንዲህ ይለውጣል። መጨረሻ ላይም በሰማዕትነት ነው ያረፈው። የበርበር ሰዎች ወደ ገዳሙ በሚመጡበት ጊዜ እነሆ ሌሎቹን ወጥታችሁ ሂዱ፣ አባታችን አንተስ? አይ የመጽሐፍ ቅዱስ ቃል አለ፣ በሰይፍ የሚገድሉ በሰይፍ ይሞታሉ የሚል ቃል አለ። እኔ ስንቱን በሰይፍ ምን አድርጌያለሁ? ገድያለሁ። ስለዚህ በዚህ እንደምሞት አውቀዋለሁ። ስለዚህ ለእኔ ሰማዕትነት ነው፣ ሂዱ ብሎ እነሱን አሰናብቶ ነው በሰማዕትነት ያረፈው። ይህ ኢትዮጵያዊው ጻድቅ ሙሴ ጸሊም በአንድ ቀን እንደው ሰዎች እንኳን ባወሩት የመጀመሪያው መመለሱ እግዚአብሔር ለመመለሱ ምክንያት የሚሆን ቃል ነው። እግዚአብሔርን እኮ የገዳመ አስቄጥስ መነኮሳት ያነጋግሩታል፣ ያዩታል የሚለውን ሰምቶ በነበረው በራሱ ስሜት በኃይልና በጉልበት እኔንም አሳዩኝ እላችኋለሁ ብሎ ነው የሄደው። ግን እንዴት አድርገው በትህትና ይዘው በዚያ በቆይታ ምን እንደሚሆን ነው በቆይታ እንደሚለወጥ ስላወቁ የእግዚአብሔር ቃል የማይለውጠው ሰው የለም። ስለዚህ ክርስቲያኖች ያልተለወጥን አይምሰላቸው። እንደነበርን አይደለንም ያለነው። በየጊዜው የምንሰማው ቃል በውስጣችን ስራ ይሰራል። ለእኛ ግልጽ ሆኖ ባይታይም ስራ ግን ይሰራል። የእግዚአብሔር ቃል ስራ ሳይሰራ አይመለስም፣ ይሰራል። ካለመስማት መስማት ይመረጣል። ቤተ ክርስቲያን ካለመምጣት መምጣት የተሻለ ነው። ካለማስቀደስ ማስቀደስ። እኔ ስራ ውዬ ነው የምመጣው፣ እዛ ሄጄ ላንቀላፋ ነው ወይ አልሄድም ብሎ ቤቱ የሚተኛ ሰው ተሳስቷል። ግድ የለም እስከቻለ ድረስ ቆሞ ያስቀድስ፣ ካልቻለ ደግሞ ቁጭ ብሎ ያስቀድስ። እንቅልፉን ታግሎ ማሸነፍ ካልቻለ እዚህም ቢሆን ታውቀዋለህና በረከቱ አያምልጠኝ ይበል። በተለይ በሰንበተ ክርስቲያን ዕለተ እሑድ እቤቱ ያላንዳች የሕመም ምክንያት ተኝቶ የሚውል ቅዳሴን የማያስቀድስ ሰው የተወገዘ ነው። ይህንን ታውቃላችሁ አይደለም? ዕለተ እሁድ የሰንበትን ቀን ትቀድሰው ዘንድ አስብ ነው የሚለው። ትቀድሰው ዘንድ አስብ ማለት ይችን ዕለት ለእግዚአብሔር ለያት፣ ለእግዚአብሔር የተለየች ቀን ትሁን። በዚች ቀን እግዚአብሔርን የምናመሰግንበት፣ የምናስቀድስበት፣ ቃሉን የምንሰማበት፣ መንፈሳዊ ተግባራትን የምንፈጽምበት ነው። ስለዚህ ሌሊት እንኳን በስራ ደክሞ የዋለ መጥቶ ቤተ ክርስቲያን ካልቻለም እዚሁ እያንጎላቸ ቢያስቀድስ ነው የተሻለ የሚሆነው። እስከዚህ ደርሰን ብርቱዎች መሆን አለብን። ለሰይጣን መንገድ መክፈት የለብንም። የተዘራው ዘር በእኔ ውስጥ ፍሬ አላፈራም፣ ዲያብሎስ እየመጣ እየነጠቀ እየወሰደው ነው። እንቅልፍ ይዞኝ ሲሄድ የተነገረው ቃል በእኔ ውስጥ ያው ዲያብሎስ እየመጣ እየነጠቀ ይወስደዋል፣ ምን ጥቅም አለ አንበል። አራተኛው ደረጃ ላይ የሚደርስበት ወቅት ስለሚመጣ መልካም መሬት ሆኖ ቃሉ በውስጣችን ስራ የሚሰራበትን ጊዜ እግዚአብሔር ስለሚያመጣ ሁላችንም ተስፋ ሳንቆርጥ በቤቱ ተተክለን ልንኖር ይገባናል። እግዚአብሔር አምላካችን ሁላችንንም በበረከቱ ይጎብኘን። ምናልባት እንግዲህ በኋላ ላይ እድል የማገኝ ከሆነ ልመለስ፣ የማላገኝ ከሆነ ግን በዚሁ አለኝ። ስለ ሰንበት ትምህርት ቤቱ ይሄ የወንጌል ጊዜ ነው ስለተባልኩኝ ቀጥታ ወዴት ነው የገባሁት? ወደ ወንጌሉ ነው። በኋላ እድል አለ ስለተባልኩኝ እኔም ያለኝን እንግዲህ በኋላ ተነፍሳለሁ። የሰማነውን በልቦናችን ያሳድር።